የፈለገ ነገር ቢሆን፣ የፈለገ ነገር ቢሆን ማንኛውም ሕሊና ያለው ሰው፣ ሰብአዊነት የሚሰማው ሰው፣ ሃይማኖት ያለው ሰው፣ ቤተሰብ ያለው ሰው፣ እናት፣ አባት፣ ልጅ ያለው ሰው፣ በየትኛውም እድሜ ክልል ውስጥ የሚገኝ ሰው የፈለገ አይነት የፖለቲካ ልዩነት ቢኖረው፣ የሃይማኖት ልዩነት ቢኖረው በህፃናቶች ላይ፣ በአዛውንቶች ላይ፣ በእናቶች ላይ የጭካኔ እርምጃ አይወስድም። በየትም አገር። እኔ ጨካኞች ናቸው ብዬ የማስበው፣ እጅግ በጣም ጨካኞች ናቸው ብዬ የማስበው የ terrorist ስራ terrorist ኦች ናቸው። Terrorist ኦችም ራሳቸው ቢሆኑ ምናልባት እድሉን ቢያገኙ ራሳቸውን defend ማድረግ የሚችሉትን የህብረተሰብ ክፍል እንጂ ህፃናቶች ላይ እርምጃ ይወስዳሉ ወይም ራሳቸው ራሱ እንኳን ለመጥፋት የሚፈልጉትን ነው እንግዲህ option ኑን ቢያገኙ ያደርጋሉ የሚል ግምት የለኝም። በአሁኑ ሰዓት ከሁሉም በፊት ወለጋ ውስጥ ስብሰባ ጠርተው አስገድደው እየተለመኑ አውቀው አስበውበት ምላጭ ስበው ራሳቸውን ያልታጠቁ፣ ራሳቸውን መከላከል የማይችሉትን የህብረተሰብ ክፍል የገደሉ ሰዎች ኦሮሞ ህዝብ አይደለም አንድ የኦሮሞ ጨካኝ ነው የተባለ ሰው ይህንን ሁኔታ endorse እንደማያደርግ፣ እንደማይፈጽም ሁላችሁም ጤነኛ አእምሮ ያለው ሰው መገንዘብ አለበት ብዬ ገምታለሁ። የተረፈው የራስን ፍላጎት ለማስኬድ የሚደረግ ጥረት ስለሆነ ምንም ማድረግ አይቻልም። አይታችሁ እንደሆነ ይህ ድርጊት፣ አስቀያሚ ድርጊት ከተፈጸመ በኋላ ስራ የሚሰሩት፣ ይሄ መንግስት ረብሻ እንዲነሳ የሚፈልጉት የተለያየ ነገሮችን ብሏል። የኦሮሚያ መንግስትንም እጅግ በከፍተኛ ሁኔታ ወንጅለዋል። ለመሆኑ ማን ይሙት በአሁኑ ሰዓት በዚህን ጊዜ የኦሮሚያ መንግስት ኢትዮጵያ ውስጥ ረብሻ እንዲኖር ይፈልጋል? ኦሮሚያ ውስጥ ረብሻ እንዲነሳ ይፈልጋል? አጠገቡ ማንም ይሁን ማንም ይሁን እንዲሞት የሚፈልግ የኦሮሞ ህዝብ አለ? የለም፣ ይታወቃል። ስለዚህ ክፉ የምትናገሩ ሰዎች፣ መንግስትን በዚህ የምትወነጅሉ ሰዎች ይህ በፍጹም ከመንግስት ችላ ከማለትም የተፈጸመ ጉዳይ አይደለም። September 11 የአሜሪካ መንግስት ወይም ደግሞ FBI ወይም ሌላ group ቸልተኝነት ስላሳየ አይደለም ያ ድርጊት የተፈጸመው። ወንጀል መስራት የፈለጉ ሰዎች ወንጀል ስለሚሰሩ ነው። ይህንን ሁኔታ ማስቆም አይቻልም ለማንም ቢሆን። መንግስት፣ የኦሮሚያ መንግስት፣ የክልሉ ፕሬዚዳንት በጣም እየተወነጀሉ ነው በአሁኑ ሰዓት። እውነት ይህንን ሁኔታ ማንም ሰው ይፈልገዋል? ኦሮሞ ይሁን አማራ ይሁን ማንም ይሁን መሞት ወይም ረብሻ እንዲነሳ ይፈልጋል? ግን ይህንን ድርጊት የፈጸሙ ሰዎች ኦሮሞ ይሁኑ እንጂ የኦሮሞ ጠላቶች ናቸው። በከፍተኛ ደረጃ የፖለቲካ ልዩነቱን ተዉት። ኦሮሞ እንዲህ አይነት ህዝብ ነው ወይ እስከሚባል ድረስ ለምን በጣም ነው የሚያሳዝነው በመሞታቸው። አሁን እነሱ በፈጸሙት ድርጊት 360 በሉ፣ ፌስቡኮች በሉ፣ ዩቱብ ለማ ሁኔታ ሬሳ መሸጥ የለመዱት ቡድኖች በሉ፣ በተለያየ ሁኔታ አቀነባብረው ለገበያ ያውሉታል። ኢትዮጵያ የረብሻ መንደር፣ ኦሮሚያ የሙታን ክልል ወይም የነፍሰ ገዳዮች ክልል አስመስሎ ያቀርባሉ። ያ ደግሞ ግፊትን ይፈጥራል። ያ አገሪቱን አለመረጋጋት ውስጥ ይከታል። ስለዚህ የራሳቸውን ድርሻ፣ የራሳቸውን የፖለቲካ ፍላጎት ያስኬዳሉ ማለት ነው። እኔ በጣም የሚያሳዝነኝ እነዚህ ተደብቆ ሰውን የሚገሉ፣ ህፃናትን የሚገሉ ወገኖች ጎበዞች ቢሆኑ ኑሮ መከላከያን በእርግጥ እየገደሉ ነው። የታጠቀ የታጠቀውን የህብረተሰብ ክፍል ከነሱ ጋር ነበረ ሙግት መግጠም ያነበባ። ግድያ እንኳን ቢኖር እነሱን ነበረ መግደል የነበረባቸው እንጂ ህፃናትን አይደለም። ስለዚህ እኔ ለአንድ ልዩነት አለ። ነፍጠኛ ስንል እኔ የፖለቲካ መስመሩን ሁላችንም በሰለጠነ የፖለቲካ አስተሳሰብ ያለን ሰዎች እኔ ነፍጠኛ ምለው ካለፈው ስርዓት አንስቶ እስካሁን ድረስ በአካባቢያችን ላይ የተለየ የፖለቲካ ፍላጎት ያላቸው፣ ከአማራ ህብረተሰብ የተወጣጡ፣ ንቃተ ህሊናቸው በፖለቲካ እጅጉን በጣም ከፍ ያለ፣ እኛ ከምንፈልገው የፖለቲካ አስተሳሰብ ውጪ የሚሄዱ እንጂ በምንም ተአምር አብረውን የሚኖሩ አማርኛ ተናጋሪ decent የሆኑ እናቶችን፣ ህፃናቶችን በምንም ተአምር ከነሱ ጋር ግንኙነት የለውም። ይሄ በደንብ ይታወቃል። የነሱ መጎዳት የነሱ መሞት እንደ ኦሮሞ መሞት ነው የምንቆጥረው። ሸኔ ማለት በአሁኑ ሰዓት የሸኔ ጌታ የነሱ እንደሆኑ በግልጽ በተደጋጋሚ ተገልጿል። In old days ባለፈው አሁን ባለፈው ሻሸመኔ ውስጥ በተፈጸመው አንዳንድ ጉዳይ አመፅን የሚጠሩ ሰዎች የሚፈጥሩት ነው። ከነዛ ውስጥ ጆሃር መሐመድ ነው፣ በቀለ ገርባ ነው። የኦሮሚያ መንግስት ላይ ጫና ለማሳደግ የሚሉት አላስፈላጊ አስቀያሚ ፕሮፓጋንዳ ነው። እንደ አንድ side እንግዲህ ያለን በዚያ አመለካከት ላይ እነዚህ ሰዎች አሁን በህግ እየተዳኙ ነው። በህግ ጥላ ስር ናቸው። በህግ እየተጠየቁ ነው። ምን ያህል የኦሮሞ ህዝብ በዛ ምን ያህል የጀዋር ደጋፊ የበቀለ ደጋፊዎች እዚህ መንግስት ላይ፣ የኦሮሚያ መንግስት ላይ፣ የአብይ መንግስት ላይ ከፍተኛ ተቃውሞ እያሰሙ እንደሆነ የአማራ ተወላጅ የሆነ ጤናማ ህብረተሰብ የሚታውቀው ይመስለኛል። በጣም ግልጽ ነው ይሄ። መንግስት የፈለገ ነገር ቢሆን እነዚህ ቡድን መለማመጥ ነበረበት እንጂ እርምጃ መውሰድ አልነበረበትም። ግን እርምጃ ወስዷል። እንዴት ነው የሸኔን group በአሁኑ ሰዓት በቀጥታ ለወያኔ group የሚታዘዘውን ፍቃደኛ ሆኖ innocent የሆኑትን ወገኖች እንዲጨፈጭፍ መንገድ የሚከፍተው፣ እድል የሚሰጣቸው ከአቅም በላይ ካልሆነ በስተቀር? ለምን እርምጃ አይወስድም የምትሉ ወገኖች አላችሁ። እውነት ከምር ከሆነ ማለት ነው። እነዚህ ሰዎች እኮ ኦሮሞዎች ናቸው። ኦሮሞ ውስጥ የተደባለቁ ኦሮሞን የሚመስሉ ናቸው። ጠመንጃ አስቀምጦ walk ያደርጋል። ሲመለስ ጠመንጃ አንስቶ ይገላል። ገዳዩ ያለው እኮ ግማሹ North America ነው። መዋጮ የሚያዋጣ፣ ለኦሮሞ ሕዝብ እታገላለሁ የሚለው፣ ሸኔን መደገፍ አለበት የሚለው North America ውስጥ እኮ የሚጮሁት ሰዎች ከዛ በሚያገኙት ገንዘብ ድጋፍ ነው። ከዛ በሚያገኙት የሞራል ድጋፍ ነው። በተረፈ እኮ ውስጡን የሰውን ጭንቅላት በምን ማንበብ ይቻላል? በሚቀጥለው innocent ኦችን እንደሚገል በምን ማወቅ ይችላል? የኦሮሚያ መንግስት ወይንም የኦሮሚያ ፖሊስ ወይም መከላከያ። መከላከያ እዛ ቦታ ላይ ተቀምጦ እድሜ ልኩን አይቀመጥም መቼም። ተረጋግተዋል ብሎ እግራቸውን ከማንሳታቸው በፊት ለግድያ የፈለገ ሰዎች አጠቃ ያዝናል። እኔ እንኳን አይደለም የኦሮሚያ መንግስት፣ የኦሮሚያ ፕሬዚዳንት፣ የኦሮሚያ ህዝብ ጠቅላላ ማንኛውም ሰብአዊ ፍጡር በዚህ ጉዳይ በዚህ ጋር ልዩነት የለንም። ይህንን ግን ለፖለቲካ ፍጆታ አሁንም የምናውቃቸው ይህንን ጉዳይ ይዞ አደባባይ ላይ ወጥቶ ክፉ ደግ የሚያናግሩ ሶስት ጊዜ ማሰብ አለባቸው። መደረግ ያለበትን በእነዚህ ባለቁ ወገኖቻችን ድምፃችን አንድ ነው። አማራም ብትሆን ሰብአዊነት የሚሰማው ከወያኔ ከላካቸው ቡድኖች ቢሆን ምናልባት እንግዲህ evil የሆኑ ኦሮሞ ውስጥ ያሉ ሴጣን አይነት አመለካከት ያላቸው ኦሮሞዎች ካልሆኑ በስተቀር ባለቁት ህዝብ አንድ አይነት ነው ስሜታችን። እጅግ በጣም ያሳዝናል። በተፈጠረ ሁኔታ ወደፊትም ነፍጠኞች አይደሉም፣ ወንድሞቻችን ናቸው ያለቁት።
ኦሮሞዎች ናቸው፣ ወላይታዎች ናቸው። እነዚህ ያለቁት ወገኖች፣ እነዚህ የተረሸኑት ሰዎች እኔ ነኝ የሚለው ህብረተሰብ ክፍል አይወክሉም። Decent የሆኑ እናት አባት ርህራሄ ያላቸው እንዲሞትበት አይፈልግም። ይሄ ፖለቲካ አይደለም። ይሄ ፕሮፓጋንዳም አይደለም። ይሄ መንግስትን የመጥላትና የመውደድም አይደለም። ዝም ብሎ ሰይጣናዊ ድርጊት ነው የተፈጠረው። በዚህ አጋጣሚ እዚህ ላይ ተንጠልጥላችሁ አሁን ይሄውና ረብሻ፣ መንግስት ይህን ስርዓት ማስከበር አልቻለም፣ ይሄውና የአብይ መንግስት እንደዚህ ሆኖ፣ አብይ መቃወም መብት ነው፣ አብይን መተቸት አይቻልም የሚሉ ሰዎች አሉ። አብይን እየሰደቡ አይደል እንዴ ፊንፊኔ ውስጥ ከዳር እስከ ዳር እየሄዱ? አብይን መተቸት ትክክል ነው፣ መብት ነው። የክልላችንን ፕሬዚዳንት ሽመልስን መተቸት አግባብ አይደለም፣ መብት ነው። እንዴት አይተችም መንግስት? ግን ሌላውን መግደል የኦሮሞ ህዝብ ፍላጎት አይደለም። የተለየ አቋም ስላላቸው እነዚህ ሰዎች እኮ ድምፅ ብቻ ነው የሚሰጡት። ምርጫ እንኳን ይመርጣሉ ቢባል ይሄ ይሻላል ብሎ ድምፅ ነው እንጂ የሚሰጡት የፕሮፓጋንዳ ስራ የሚሰሩ ሰዎች አይደለም። ፖሊሲ የሚቀርጹ ሰዎች አይደለም። ሰርቶ የሚበሉ ናቸው። እንዲያውም ስለ ፖለቲካ እንዲያውም ፈጽሞ ስለ ፖለቲካ ከስንት አንዱ ነው ስለ ፖለቲካ focus የሚያደርገው። ፖለቲካ ስራ፣ የፕሮፓጋንዳ ስራ የሚሰሩ ሰዎች እኮ የተወሰነ ደረጃ ኑሮ የተሟላላቸው ሰዎች መሆን አለባቸው። እነዚህ ምን ያውቃሉ ስለ ፖለቲካስ ቢሆኑ? የዕለት ዕለት ኑሯቸውን ነው እነሱ ግብግቡ የነዚህ ሰርቶ ለመኖር ነው። የዕለት ጉርሳቸውን ለመሸፈን ነው። ኑሯቸውን ለማሻሻል ነው። እነዚህን የሚገሉ ሰዎች አስቡ፣ በኢትዮጵያ የፖለቲካ ታሪክ ውስጥ ምን ቦታ ሊኖራቸው ይችላል? ነፍሰ ገዳዮች ናቸው። ነፍሰ ገዳዮች፣ ፍጹም ነፍሰ ገዳዮች ናቸው። ከነዚህ ጋር የሚወግን ሰው ምን አይነት እድል ዕጣ ፋንታ ሊኖረው ይችላል? ይሄ ለዚህ ነው እኔ በግሌ ሸኔ group ነው ይህንን የሚያደርገው አይደል? ሸኔ group የመጨረሻው የ terrorist group ነው ብዬ ነው የማምነው። ቀንም ቢሆን መብራት ይጠፋል። አዲስ ሀገራችን ነው፣ ምንም አይደለም። በግሌ ጃልማሮ የሚባለው መሪ ነው የሚባለው አሁን ምን እንዴት ነው የሚያስበው? እዚህን ሰዓት ህፃናቶችን በመግደል ጉብዝና ጉብዝና ሊሆን አይችልም። ህፃንን መግደል፣ ጠርቶ አዳራሽ ውስጥ ሰው ላይ መተኮስ፣ እንግዲህ ድርጊቱ ይጣራ። ምንም የማውቀው ነገር የለም፣ ከምሰማው ነው። ሲጀመር ምንም እንትን የሚል ነገር የለም። ግን ትንሽ ቆም ብላችሁ አስቡ። አሁን በዚህ ላይ ተንጠልጥሎ ኦሮሞ ህዝብ ላይ ጥላቻ፣ ከፍተኛ ጥላቻ ይሰበካል። የሚመጣውን ነው የምነግራችሁ። በዚህ ሁኔታ ላይ ተንጠልጥሎ መንግስትን ለመጣል ከፍተኛ የሆነ የፕሮፓጋንዳ ስራ ይሰራል። 360ዎች ወይም ይህም መንግስት እንዲቀየር የሚፈልጉ group ኦች፣ ስልጣን የሚፈልጉ ወገኖች፣ የታሰሩትን ከእስር ቤት እንዲወጣ የሚፈልጉ ወገኖች፣ ከፍተኛ ካድሬዎች፣ በረብሻ የሚተዳደሩ ወገኖች ትላንትና እዚህ ቁጭ ብሎ ማሻሻል ሲችሉ ትላንትና ሄደው ነፍጠኛ አብይ ነፍጠኛ ሆነዋል። እንደምታውቁ በአንዳንድ ብዙ አብይ ትላንትናም አብይ ነው፣ ዛሬም አብይ ነው፣ ነገም አብይ ነው። ግን ጠቅላላ ነፍጠኛ ሆኗል በእነዚህ ሰዎች። እንግዲህ አብይን ለመግደል የሚሄድ ራሱ እኮ ጭንቅላት ውስጥ ፈጥሮ ራሱ ነፍጠኛ አድርጎት ራሱ ሌላ ሰው አቀይሮታል። የፖለቲካ ስትራቴጂውን አይደለም። ይህን እዚህ ላይ ፕሮፓጋንዳ፣ በዚህ ፕሮፓጋንዳ ተጠቅመ የኦሮሞ ሕዝብ ላይ የምትረጩት የጥላቻ ወይም መንግስት ላይ የምታዘንቡት ፕሮፓጋንዳ ሌላው መልስ እንዲሰጥ ይገደዳል ማለት ነው። ሳስበው አሁን በላንጣዎችን ሳስበው ነገ የሆነ ነገር ልንል ነው ማለት ነው። እኛ ግን አንልም በፍጹም። ለዚህ ነው ቀድሜ ይህችን ማለት የምፈልገው። ለዚህ ነው ሳይዘገይ በዚህ ጉዳይ ላይ ልዩነት አለ ነው የሚለውን ነገር ማንሳት የምፈልገው። ሌሎች ብዙ ነገሮችን ስለሚሉ ሁሉ አሁን በጣም የሚያስጠላ ቁጭ ብሎ ለተመለከተ ሰው ከፍተኛ ሚዲያ ያሉት ያ በህግ ይሄው ብሎ ያለቅሳል። አካባቢው ላይ ማለት እር የምትሉ ሰዎች አላቸው። መልስ ከመሰጣታታችን በፊት ወለጋ ውስጥ በተፈጠረው ወገኖቻችን ላይ በደረሰ ጉዳይ ሰይጣን ካልሆነ በስተቀር የሰው ልጅ ሁሉ እኩል ነው። መንግስት በዚህ ጉዳይ ላይ እርምጃ ወስዳለሁ ብሏል። እርምጃ ወስድ አካባቢው የሚጠረጥራቸውን በሙሉ አፍሶ ባለው አቅም የኦሮሚያ ፖሊስ የምንመካባቸው ሙልጭ አድርገው እዛ አካባቢ የሚጠረጥሩትን ይፋ እስከሚወጡ ድረስ እርምጃ እንዲወስድ የሁላችንም ፍላጎት ነው። ያደርጋል ብዬ አምናለሁ። ማድረግም አለበት ብዬ አምናለሁ። ወደ ስለማይቆም እዛው North America፣ አውስትራሊያ ቁጭ ብላችሁ በሸኔ ስም ገንዘብ የምትልኩ ሰዎች ለጀግኖች አይደለም ለጨካኞች ነው ገንዘብ የላካችሁት። የፕሮፓጋንዳ ድጋፍ ያደረጋችሁት ሰዎች እዛ ቁጭ ብሎ ኦሮሞ ተበድሏል ብሎ ለኦሮሞ ለውጥ እንደማታመጡ ይታወቃል። አሁን ማን ምናምን የሚሉ ትላንትና ማኒሶታ ላይ ተሰብስቦ አፋችሁን የምትከፍቱ ሰዎች አላችሁ። ስማችሁን ብጠራም ባልጠራም አውስትራሊያ ያላችሁ ወይ ኖርዌይ ያላችሁ፣ በተለይ በብዛት የምትኖሩ ዲያስፖራዎች ማለት ነው። ይህም መንግስት የምትቃወሙ፣ በኦሮሞ ስም የምትቃወሙ ሰዎች የምታመርቱት ይሄንን ነው። ሸኔ ብለህ ከአፌ ስትወጣ ህፃናቶችን የሚገል፣ ሽማግሌዎችን የሚገል፣ ነፍጠኛና አማርኛን እንኳን መለየት የማይችል mentality ያለው የደከሙ ፈሪዎች ናቸው። ፈሪዎች ናቸው። በጣም ፈሪዎች ናቸው። ለምን ጀግና ከሆነ balance ነገሩን balance ለማድረግ ነው እንጂ ህፃናቶችን በመግደል በመጀመሪያ ደረጃ አንድ ቁጥር ነፍሰ ገዳይ terrorist በመባል ነው የሚታወቀው። ይህ መንግስት መቀናቀን አይደለም። የክልሉንም ሆነ የፌዴራልን መንግስት መቃወም አይደለም። ህፃናቶችን መግደል፣ ምንም የማያውቁትን ሰዎች መግደል። ለዚህ ነው እኛ ማንም የፖለቲካ ድርጅት ይሁን ግን ኦሮሚያ ውስጥ ያሉት ያልታጠቁት በድምፅ ብቻ ለመወሰን ድምፅ ለመስጠት የምንለው አንድ ህዝብ ነን ማለት ያለብን። ስለ ፖለቲካ አናቅም፣ ስለ ፕሮፓጋንዳ አያገባንም። እስካልታጠቅኩ ድረስ፣ ፕሮፓጋንዳ ስራ እስካልሰራው ድረስ፣ መንግስት ይቀየር ብዬ ሌላ ነገር እስካላደረግኩ ድረስ እኛ ስለምንም ጉዳይ አያገባንም። እንደ ህዝብ ትግሬም ብትሆን፣ አማራም ብትሆን፣ ኦሮሞም ብትሆን፣ የፈለገውን ብትሆን እንደ ህዝብ እኛ የምናደርገው እነሱ ፕሮፓጋንዳ የሚሰራው ሰውዬ ፕሮፓጋንዳው ከጨረሰ በኋላ፣ የሚያስፈልገውን ነገር ከመንግስት ጋር ልዩነቱን ጠረጴዛ ላይ ካስቀመጠ በኋላ፣ ጦርነት ከሆነ እርስ በርሳችሁ ተዋጉ፣ ተፋለሙ፣ እርስ በርሳችሁ አያገባንም፣ ህዝቡ መነካት የለበትም ነው የኛ አቋም። ለህዝብ ደግሞ አማራም ብትሆን ለአማራ ኦሮሚያ ውስጥ ላለው አማራ ኦሮሞ መሆኑን ነው የማውቀው። ዘሩ አማራ ይሁን ማንነቱን ይቀይር አለ። Oromoanize አድርጓል፣ ወደ ኦሮሞነት ቀይረዋል፣ ለመቀየር ነው የሚሰራው የሚል የ360 ልክፍተኞች ፕሮፓጋንዳ አለ። አንድ ሰው ለምሳሌ ሙስሊም የሆነ ወንድሜ እኔ ሙስሊም እንዲሆንለት ይፈልጋል። እኔ ክርስቲያን የሆነ ወንድሜ ደግሞ እኔ ክርስቲያን እንዲሆንለት ይፈልጋል። ራሱ የሆነውን ነገር እንዲሆን መገፋፋት ሲጀመር ወንጀል አይደለም። ኦሮሙማን በግድ ማንም ላይ መጫን አይቻልም፣ በፍላጎት እንጂ። አካባቢውን መምሰል ከፈለገ በግድ ወንጀል እንዲሆን የሚፈለገው አንስቶ አንድን ጉዲፈቻ አንስቶ አማራ ኦሮሞ ልጅ ቢያሳድግ አማራ አርጎት ማሳደግ አይችልም። ከራሱ ልጅ አንዱን አድርጎ ነው የሚያሳድገው፣ እሱም ኦሮሞ ነው። አማራ ውስጥ ማደጎ ብትሄድ አማራ ሆነ ነው የምታድገው። ፈረንጆች ያሳደጉት ልጅ ከከለሩ በስተቀር፣ ከማይቀየረው ከዚህ ከቆዳ በስተቀር አነጋገሩ የነሱ accent ነው፣ ቋንቋ የነሱ ነው፣ ባህሉ የነሱ ነው። ይሄ ግዴታ ነው፣ ምንም ማድረግ አይቻልም። ኦሮሚያ ውስጥ የመጡ ሰዎች በግድ እንዳውም አለማድረጋችን የምታውቁት እኮ አንድ ሰው ከነሙሉ ቤተሰቡ ከመጣ ኦሮምኛ እንኳን አይናገርም። ኦሮሞ መሃል ኖሮ ግዴታ የለም። የውሸት ፕሮፓጋንዳ ነው። ይህንን እወቁ። ግን በዚህ ጉዳይ ላይ ደግሞ ህዝብ በሚጠቃበት ጊዜ ለእኔ እዛ ውስጥ ያሉት የተጣሩ አማራዎች ናቸው ብዬም አላስብም። ሸኔን የሚቃወም በሙሉ ይሞታል። ማንም ሰው ቢገደል አሁን ለምሳሌ የፕሮፓጋንዳ ስራ፣ ይሄ የፕሮፓጋንዳ ስራ ቢሆን ሸኔዎቹ እኔም ቢገሉኝ ምክንያት አላቸው።
ምክንያቱም ጸረ ሸኔ ሆኜ ነው የምናገረው። ትክክል አይደላችሁም እያልኳቸው ነው። ግን አለኝ መጥፎ ስራ እየሰራችሁ እያልኳቸው ነው። እኔን መግደል፣ እኔ ላይ መተኮስ ሰው justify ያደርግላቸዋል። ምክንያቱም እየተቃወምኩ ነው። ምንም የማያገባውን ግን ህፃኑን የኔን ልጅ መግደል፣ ምንም የማታውቀውን በፖለቲካ ውስጥ እንብብ የማታደርግ ምን የሚሉት ነው? ምን የሚሉት ነው? ይቅርታ ስልክ እየተደወለብኝ። ምን የሚሉት ነው? ሸኔዎች ያልገባቸው ይሄን መቼውንም ቢሆን ደግሞ በዚህ አካሄድ መቼውንም ቢሆን ወደ ፖለቲካ ስልጣን መምጣት አይቻልም። Terrorist ኦች አንድ ቀንም በየትኛውም አገር በምንም አይነት ቢያደርጉ የፖለቲካ መብት የላቸው። ለዚህ ነው ሸኔዎች ከኦሮሞ ቆርጦ መወገድ አለባቸው የምንለው። ምክንያቱም too late እነሱ ወደ ፖለቲካ ማምጣት እጅግ በጣም ነው የሚከብደው። ምክንያቱም record ኡ አለ፣ በቃ record ኣቸው አለ። ህፃናቶችን የገደሉበት፣ ሽማግሌዎችን የገደሉበት በምን መስፈርት ነው? እንዴት አድርገው እርቅ ማካሄድ ይቻላል ከእነዚህ አይነት ቡድኖች ጋር? ጨካኞች ናቸው። ስልጣን ቢያገኙ ከዚህ የበለጠ damage ነው የሚያደርሱት። ልዩነት መጠበቅ ኃጢአት አይደለም። ለዚህ ነው መንግስት dictator የሚሆነው። ውሸት ነው፣ ውሸት ነው። ቢያንስ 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 4 ኪሎ ያለው መንግስት ላይ ያለውን ተቃውሞ መግለጽ በትክክለኛ አግባብ ባለው ሁኔታ መሆን አለበት ወደ negotiation ኑ table ለመምጣት። ህፃናትን እየገደልክ ግን የፖለቲካ ወደፊትም ቢሆን መቼውንም ቢሆን። ስለዚህ ሸኔ ሞቷል። አንድ ሁለተኛ፣ ኦሮሚያ ውስጥ ጥፋትን የሚፈጽሙ ወገኖች፣ እንዲህ አይነት ድርጊት የሚሰሩ ሰዎች መጀመሪያ ጠላትነታቸው ለኦሮሞ ህዝብ ነው። አማራ ማወቅ ያለበት እሱ ነው። የመጀመሪያ ጠላት ምለው እኔ በአሁኑ ሰዓት በኦሮሚያ ውስጥ ግድያ ሰዎች ናቸው። አንድ ሰው ስትገል አሁን ህፃናቶችን ተገለዋል። ያስከፋል፣ ያናድዳል። ሰው አይናደድም? አሁን የትግራይ ህዝብ ድምፅ ቢያሰማ፣ ድምፅ ያሰማ ቢባል የትግራይ እናቶች፣ የትግራይ አባቶች በዚህ ሁኔታ አይናደዱም? አጠገባቸው ቁጭ ብሎ 4 ኪሎ ኢትዮጵያ ውስጥ ረብሻ እንዲነሳ በገንዘብ የሞራል ድጋፍ የሚያደርገው ወያኔ ግን እዛ ቁጭ ብሏል። ለዚህ እኮ ነው evil የሚባሉት። ውሸት ነው። ሰዎች አንዳንድ ጊዜ ሃይማኖት ምናምን እንዳላቸው የሚያስመስሉት ውሸት ነው። አሜሪካ ውስጥ ቁጭ ብሎ የአብይን የፖለቲካ ስትራቴጂ የሚቃወሙትና አብይን ነፍጠኛ ያደረገው ቡድን አጠገብህ ነው ያለው። የኦሮሚያ መንግስት አይደለም። የኦሮሚያ መንግስት አይደለም። ሰላማዊ ሰልፍ የሚወጡት አብይን ነፍጠኛ ነው ብሎ ሚኒሶታ ውስጥ ያሉት ለዚህ አሁን ለተፈጸመው ጉዳይ ከኦሮሚያ መንግስት በላይ እነሱ ናቸው ተጠያቂ። የኦሮሚያ መንግስት ምን ያድርግ? ፍላጎቱ አይደለም። የኦሮሞ ህዝብ ፍላጎት አይደለም። የመንግስት ፍላጎት አይደለም። መንግስት የተረጋጋ ሀገር ነው የሚፈልገው። የመንግስት ፖለቲካ ሰራተኞች መንግስት የሚሰሩት የተረጋጋ ሁኔታ ካለ እኮ ነው የሚጠቀሙት። እነሱ ስልጣን ላይ የሚቆዩት አማራን በመግደል እንዴት ነው የኦሮሚያ መንግስት ትግሬን በመግደል አለመረጋጋት ሲፈጠር እንዴት ነው ስልጣን ላይ የሚቆየው? ረብሻ ይፈልጋል እንዴ? መንግስት ተኝቶ ማደር ነው የሚፈልገው። ረብሻ የሚፈልጉት እዛው አጠገባችሁ ያሉ፣ እዛው አጠገባችሁ ነው። እዛው አጠገባችሁ North America ያላችሁ ሰዎች ከዛ የሚላከው ዶላር ነው ማባበያ። ሸኔ group ከፍተኛ ሞራል የሚመጣለት እዛው አጠገባችሁ ከሚመላለሱ ሰዎች ነው። መጠየቅ ያለበት፣ መጠየቅ ካለበት አውስትራሊያ ቁጭ ብሎ፣ እንግሊዝ ሀገር ቁጭ ብሎ፣ አሜሪካ ቁጭ ብሎ ለነዚህ ቡድን የሞራል ድጋፍ፣ የገንዘብ ድጋፍ የሚያደርጉት ናቸው። ወንድ ከሆንክ እነሱ፣ ወንድ ከሆንክ ከነሱ ጋር ተፋለም። የእነዚህ ሰዎች ደም መበቀል ካለብህ እዛ ቁጭ ብሎ አፋቸውን የሚከፍቱት ላይ ነው መሄድ ያለብህ እንጂ ምን ያድርግ የክልሉ መንግስት? የክልሉ መንግስትንማ ቁጭ ብለህ ሳትነካ በጥይት ሰላማዊ ሰልፍ የሚባል ነገር አለ። አብን ሰላማዊ ሰልፍ ጠራ፣ እኔ ነኝ ተቆርቋሪ ብሎ ተቃወም ነው። አሁን ሰላማዊ ሰልፍ ሲወጣ በዚህን ሰዓት ከበሽታው ሌላ ቦምብ ቢወረወር ፖሊስ ጥበቃ አላደረገለትም እና የትኛው ቡድን ነው ኃላፊነት የሚወስደው? የእኛው ሰዎችም እኮ አድማ ጠርቷል። ሰላማዊ ሰልፍ ብሎ ነገር የለም። በአሁኑ ሰዓት ሀገሪቷ ጭንቀት ላይ ያለችበት ሰዓት ማ ቦምብ እንደሚወረውር አይ መንግስት ቦምብ አይወረውርም። ግን መንግስትን ለማጠልሸት የሚፈልገው ቡድን decent የሆኑ ሰዎች ላይ ቦምብ ሲወረውር ማን ነው ኃላፊነቱን የሚወስደው? ማስተናገድ አልችልም ብሏል። ከአቅሜ በላይ ነው ብሏል። ረብሻ የሚፈልጉ ሰዎች ናቸው። ስለዚህ እኔ እቺን ሀገር የምትፈልጉ ሰዎች መጀመሪያ እርስ በርሳችሁ እዛ የሞራልና የገንዘብ የምትሰጡ ሰዎች ውስጥ ረብሻ እንዲኖር የሚፈልገው የኦሮሚያ ክልላዊ መንግስት ሳይሆን፣ ፕሬዝዳንት ሽመልስ አብዲሳ ሳይሆን፣ ኦሮሚያ ውስጥ ረብሻ እንዲነሳ የሚፈልገው ሸኔ አቅሙም ስለሌለ፣ ፈሪዎችም ስለሆኑ፣ ደካሞች ስለሆኑ፣ በአስተሳሰባቸው ስለወደቁ፣ ሞራል የሚያገኙት ከነሱ ብጤ ለአመታት ከወደቁ ቡድን ነው። አሜሪካ ያላችሁት የሸኔ group ተጠያቂ ለዚህ። ስለዚህ ሽመልስን ሳይሆን መቃወም ያለብህ አሜሪካ የምትገኘው አማራ ነኝ የምትል፣ ኦሮሞ ነኝ የምትል፣ ለዚህ ጉዳይ የምትቆረቆር እዛ ያሉትን በፊት ለህግ አቅርብ። እዛ ያሉትን ተቃውሞ። ገዳዮቻቸው የእነዚህ ወለጋ ውስጥ ያሉ ሰዎች ገዳዮቻቸው ከፋዎቻቸው ያሉት አሜሪካ፣ እንግሊዝ ነው። ውሸታቸውን ነው። ዶክተር አብይ ትናንትም ኦሮሞ ነው፣ ዛሬም ኦሮሞ ነው። ሽመልስ ረብሻ እንዲነሳ አይፈልግም። መንግስት እንዲረጋጋ ነው የሚፈልገው። ነፍሰ ገዳዮቹ ቅጥረኞች ናቸው። ደካማ ቅጥረኞች ናቸው፣ ህፃናትን የሚገሉ። መከላከያ እዛ ቁጭ ብሎ እንደ ወንድ መግጠም ሲችሉ፣ እንደ ወንድ መግጠም ሲችሉ ፈሪዎች ናቸው። ህፃናት ላይ ተኮሱ፣ መከላከያ ላይ መተኮስ ነበረባቸው። መከላከያ ራሱን መከላከል ይችላል። ህግ ለማስከበር ነው ሄደው፣ አቋም አለው፣ ህግ አስከብራለሁ ብሎ። ስለዚህ ማሸነፍ ነበረባቸው። እግር መከላከያ ሲወጣ ህግ አስከባሪው ኃይል ያለው ግንዛቤ ያለው ቦታውን ለቆ ሲወጣ ህፃናት ላይ ሄደ መግደል ምን የሚሉት ነገር ነው? ከናንተ የበለጠ እኔ አሁን appeal የማቀርበው ይሄ መሀል ላይ ያለው ከናንተ የበለጠ በኦሮሞ ህዝብ ላይ እጅግ እጅግ በጣም አስቀያሚ ድርጊት ፈጽሟል ብዬ ነው የማምነው። በተረፈ ይህን ጉዳይ ሰንጥቃችሁ ሰሞኑን እንግዲህ ለችርቻሮ የምታቀርቡት ወገኖች፣ ዋይታ የምታሰሙት አማራ ተጎድቷል ብሎ ሜዳውም ሊመጣ ነው። ይህንን ካልኩ በኋላ በአግባቡ እንነጋገራለን ማለት ነው። እነዚህ በጣም innocent የሆኑ በግፍ የፈሰሰ ደም ለፖለቲካ ማሳመሪያ፣ ለፖለቲካ መነገጃ ወይም ደግሞ ሽመልስ ላይ ወይም ደግሞ አብይ ላይ ጥላቻ ፕሮፓጋንዳ ለመንዣ ሊሆን አይችልም። እሱ ላይ አንግባባ። ይህንን እወቁ። ምንም ብትሉ፣ በፈለገ ቃላት ብትጠቀሙ የእነሱ ድርጊት አይደለም። መንግስት ይሄንን እንዲፈጸም፣ የኦሮሚያ ፖሊስ፣ መከላከያችን ይሄ እንዲፈጸም የሚፈልግ አይደለም። ይችን ለመናገር ነው። በተረፈ ሁሉም መብቱ ነው። በአብዛኞቻችሁ የኦሮሚያ መንግስት ላይ ጣታችሁን ቀስራችኋል። ግን የኦሮሚያ መንግስት defend የምናደርገው ማንም ሰው ራሱን ለመከላከል ይገደዳልና ከዚህ መስመር እኛ መንግስትን defend የምናደርገው መንግስት ለእነዚህ ዜጎች እጅግ በጣም ያዝናል ብዬ ስለማስብ ይሄው ነው። እንግዲህ አውሩና ጸጉር ሰንጥቁና በተለይ የፖለቲካ interest ያላችሁ፣ የወገኖቻችን ስቃይ በመሸጥ የምትተዳደሩት፣ ሳንቲም የምትሰበስቡት፣ የህፃናቶችን የሞተን ሰው በመሸጥ የምትተዳደሩ በዓለም ዙሪያ ያላችሁ እናንተ የምትሉትን እንሰማለን። ከሁሉ በላይ ግን መቃወም ስላለብን ድርጊቱን ተቃውመናል። ማንም ሰው ኦሮሞን አይወክልም። በዚህን ሰዓት አሜሪካ ቁጭ ብሎ ኦሮሞን ወክሎ የሚያደርገው ነገር የለም። ወንድ ከሆንክ ና እዚህ ሆነ ታገል፣ እዚህ ሆነ ታገል። እስር ቤት ሆነም ትታገላለህ እኮ። አሁን ይኸው እስር ቤት ገብቶ ይታገሉ የለ እንዴ? ይታመማሉ፣ ግማሹ አይናቸውን አሁን ከመንግስት ጋር እኮ እስር ቤት ሆነም ትታገላለህ።
ይፈቱ ይፈቱ የሚለውን ነገር እኮ attention አግኝተዋል። ይኸው ትግል እኮ እንደዚህ ነው። አንዳንድ ጊዜ attention ያገኙ ሰዎች አሉ። በፍጹም ግን እዛ ቁጭ ብለህ ስለ ኦሮሞ በእንደዚህ አይነት ነፍሰ ገዳዮችን በመደገፍ፣ ሞራል በመስጠት፣ financial support በማድረግ በፍጹም የኦሮሞ ሕዝብ ደጋፊ ልትሆን አትችልም። የኦሮሞ ሕዝብ የፖለቲካ ስትራቴጂ አይቀይርም። በምንም ተአምር ኦሮሞን አይወክሉም እነዚህ ነፍሰ ገዳዮች መቼውንም ቢሆን። አመሰግናለሁ።